ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ። ዛሬም በሌላ ስራ መጥቻለሁ። በቅድሚያ ግን አዲስ ዓመት የሰላም የፍቅር ያድርግልን ለሁላችንም እላለሁ። ዛሬ ደግሞ እንግዲህ ዱለት ነው ልሰራ የፈለግኩት። ለሱም የሚያስፈልጉኝ ነገሮች አዘጋጅቻለሁኝ። እሱም እንግዲህ ይሄ ያው የሽንጥ ስጋ ነው፣ ለስለስ ስለሚል እሱን ነው ያዘጋጀሁት እኔ። እዚህ ጋር ደግሞ በርበሬ ያለኝ፣ ቅቤ፣ ጨው፣ ኮረሪማ፣ ነጭ ሽንኩርት፣ ቀይ ሽንኩርትና ቃሪያ አዘጋጅቻለሁ እና እዚህ ጋር ጨጓራውን አዘጋጅቻለሁ። በመጀመሪያ እንግዲህ ይህንን ለመፍጨት አዘጋጀዋለሁ። እንደዚህ እልጠዋለሁኝ ማለት ነው። እንደዚህ አድርጌ ለመፍጨት አዘጋጀዋለሁ እንዲፈጨኝ። በእጃችን መክተፍ እንችላለን። ያው ጊዜ ለመቆጠብ ስል እኔ ፈጨዋለሁ። በእጃችን ስንከትፍ ግን እንደዚህ ብናደርገው በቁመቱ slice አድርገን ከቆረጥነው በኋላ እንደዚህ ስንከትፈው ይደቅልናል። አሁን እኔ ግን ለመፍጨት አዘጋጀዋለሁ። እንደዚህ አድርጌ ቆራርጠዋለሁ። ሌላም ስጋ ቀይ ስጋ ብቻ ይሁን እንጂ ሌላውንም መጠቀም እንችላለን፣ ያለንን ቤታችን። እንደዚህ እያደረኩ እንግዲህ ውድ ተመልካቾች እንደምታዩት ነጫጩን ልቅም አድርጌ አጽድቼዋለሁ። አሁን እፈጨዋለሁ። እሺ ውድ ተመልካቾቼ እንደዚህ ስጋውን ከፈጨው በኋላ አሁን ሽንኩርቱን አዘጋጃለሁ። ቀይ ሽንኩርቱን፣ ነጭ ሽንኩርቱንና ቃሪያውን አዘጋጃለሁ። ደቅ አድርጌ ከትፋለሁ በእጄ። እሺ በመቀጠል ሽንኩርቱን እንደዚህ እፈቀፍቀዋለሁ። እሺ ውድ ተመልካቾቼ አሁን ደግሞ እንደምታዩት ይሄንን አጽድቼዋለሁኝ። እዛ ውሃ ጥጃለሁ፣ ገንፈል አደርገዋለሁ እንዲላጠኝ። ቆራርጥና እጨምረዋለሁ። ሁሉንም አንዴ አልጨምረውም እንዳይገነችርብኝ። እሺ እንደዚህ ከቆራረጥኩት በኋላ እዚህ ውሃ ያፈላሁት አለኝ እጨምረዋለሁ። እሺ አሁን እየወጣሁ እያንዳንዱ ሁሉንም ከጨመርኩት ይገነችርብኛል፣ አይላጥም፣ እንዳያስቸግረን። እሺ እንደዚህ እያደረግን ገባ ወጣ እያደረግን እንዳይገነችርብን እንዲላጠን እንፈቀፍቀዋለን። እንደዚህ እያደረግን እያደረግን ጽድት አድርገን፣ ያው አንዳንድ ሰው ደግሞ ያው ዝም ብሎ የሚሰራም አለን። ሰው እንደ ፍላጎቱ ነው። እኔ ግን እንደዚህ አድርጌ ነው የምሰራው፣ ሳይልጡት ማለት ነው። እንደየፍላጎቱ ነው ሰው። እና ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እህት ወንድሞቼ፣ ለምታዩኝ፣ ለምትከታተሉኝ፣ ለምትሰጡኝ comment፣ ለምትደግፉኝ ሁሉ ከልብ አድርጌ አመሰግናለሁ። እድሜና ጤና ይስጥልኝ። አይዞሽ በርቺ ለምትሉኝ በጣም አመሰግናለሁ። እጅግ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ like አድርጉ ለምትከታተሉኝ ሁሉ፣ አዲስም ለሆናችሁ subscribe ምትለዋን ተጭናችሁ all ምትለዋን ተጫኑ። አዳዲስ ስራዎች፣ አዳዲስ ቪዲዮዎች ስሰራ እንዲደርሷችሁ። እሺ ውድ ተመልካቾች፣ እንደምታዩት እዚህ አድርጌ ልጨው ጨርሻለሁ። በደንብ ጽድት አድርጌዋለሁኝ። አሁን እንደዚህ በእጅ ላይ የምንከትፍ ከሆነ እንደዚህ አድርገን በቀጭኑ እንቆራርጠዋለን። በቀጭኑ ከሆነ ይደቅልናል። እንደዚህ አድርገን በእጃችን የምንከትፍ ከሆነ እንደዚህ አድርገን አድቅቀን እንከትፈዋለን ማለት ነው። እኔ ግን ያው ጊዜ እንዳይልብኝ፣ ጊዜ እንዳይወስድብኝ ቆራርጬ ፈጨዋለሁ። እሺ፣ እዚህ ጋር ደግሞ መጥበሻዬን ጥጄ አግያለሁ። ሽንኩርቱን እጨምራለሁ። እሺ ውድ ተመልካቾቼ፣ ትንሽ ዘይት እጨምራለሁ። ሽንኩርቱን ጠበስ እንዲያደርግልኝ፣ ብዙ አልጨምርም፣ ቅቤ ስለሚጨምር። እሺ ውድ ተመልካቾቼ፣ ሽንኩርቱ ትንሽ ጠበስ ካለልኝ በኋላ በርበሬ እጨምራለሁ። በርበሬ እንግዲህ ትንሽ ለቃና ነው እንጂ ትንሽ ነው የምጨምረው። የበርበሬው ቅመም ቆንጆ ቃና ይሰጥልናል። በጣም ቆንጆ ነው የሚሆነው። ትንሽ ነው በርበሬው። እሺ፣ በመቀጠል ጨጓራውን እጨምራለሁ። ጨጓራው እንግዲህ በደንብ አድርጌ አንጠፍጥፌዋለሁ። ካጠብኩት በኋላ በደንብ አድርጌ ውሃው እንዲወጣ አድርጌዋለሁ። እሺ ውድ ተመልካቾቼ፣ አሁን ደግሞ እንደዚህ ጠበስ ካለልኝ በኋላ ቅቤውን ጨምራለሁ። ኮረሪማን ጨምራለሁ እና ነጭ ሽንኩርቱን ጨምራለሁ። በመቀጠል ስጋውን እጨምራለሁ። ቀይ ስጋ።
እንደምታዩት እየበሰለ ነው። ፍር እንዳይልብን ብሎ ተድበልብሎ እንዳይቀር ቶሎ ቶሎ ማማሰል አለብን። እሳቱን ጨመር አድርገን ከለሩ ቆንጆ ነው። በርበሬ ትንሽ ከጨመራችን ቆንጆ ቃና ይኖረዋል። ከለሩ ቆንጆ ይሆናል። እሺ ውድ ተመልካቾቼ እንደምታዩት ቆንጆ ሆኖ በስሎልናል። በጣም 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 ቆንጆ ነው። ደግሞ ጨው እንጨምራለን። በጣም በደንብ አይታያችሁ እንደሆነ እንጂ በጣም ከለሩ ራሱ በጣም ቆንጆ ነው፣ ደስ ሲል። እቃችን ላይ ቀንሰን እንቀምሳለን። ቃሪያን ጨምራለሁ። እሳቱን አጠፋለሁ። እሺ አሁን እንቀንሳለን ዱለታችንን። እሺ ውድ ተመልካቾቼ አሁን ዱለታችንን ጨርሰናል፣ እንቀምሳለን። ሽታው ራሱ እንዴት ደስ እንደሚል። በጣም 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 ቆንጆ ነው። ውድ ተመልካቾቼ ብትሞክሩት ደስ ይለኛል። ሞክሩት በዚህ መልኩ ውጤቱ ጥሩ ነው። እሺ ውድ ተመልካቾቼ ከወደዳችሁት like አድርጉ፣ subscribe አድርጋችሁ all የምትለዋን ተጫኑ። አዳዲስም ለሆናችሁ ስለምትከታተሉኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። ቆንጆ ምሳ ነበረ። ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። በደህና ቆዩልኝ። ቻው።